ይሄንን እሰጠዋለሁ ለአባቴ። ለምን እኛ ምዝገባ ስላለን ፓስፖርቴን ከያዘ እሱ መወከል ስለምችል እኔ ማለት ነው። ስለዚህ ይሄንን ለሱ እሰጠዋለሁ። ቆይ እዚህ ቀመጥ እንዳትረሳ። ቻው ቻው። አዎ ልሄድ ነው አረብ ሀገር እንግዲህ እንዲሁ ለማስተዋወቅ። አዎ እስኪ አድርጉልኝ ሀገሬ እንደዚህ እንደዚህ። እንኳን ደህና መጣሽ፣ እንኳን ደህና መጣሽ፣ እንኳን ደህና መጣሽ፣
እንኳን ደህና ሄድሽ ነው እንጂ።
እንኳን ደህና አልሽ ይባላል።
እንኳን ደህና ሄድሽ፣ እንኳን ደህና ሄድሽ። አይ ተወረዱኝ ያስባችኋል ማለት ነው።
እንኳን ደህና መጣሽ ስትመጭ ነው ብዬ ነው።
አይ ጉድ! እንኳን ደህና መጣሽ እያልኩኝ እኔ እነሱ እንኳን ደህና ሄድሽ ይሉኛል። እንኳን ደህና ሄድሽ ይሰማል። እየሰማችሁ ነው የሚሉትን። በቃ እኔ ወደ አረብ ሀገር ሊሸኙኝ አስበዋል ማለት ነው። ወደ አረብ ሀገር ሊሸኙኝ አስበዋል። በቃ በዚህ መጥፎ ጊዜ ግን ኢትዮጵያ ውስጥ ከመኖር የእውነት አረብ ሀገር መሄድ ይሻላል። በዚች ስማ በዚች ክፉ ጊዜ፣ በዚች አስጠሊታ ጊዜ ኢትዮጵያ ውስጥ ከመኖር ሰዎች ሀገር መቀመጥ ይሻላል። ምነው ባልመጣሁ ነው ያልኩት ያን ክፉ ጊዜ ሳይ። ያስከፍላል 20 20። ይሄን ቁም ሳጥን የውጭ ቁም ሳጥን ነው። በደንብ ላሳያችሁ። አንቱም ይታያል።
ይታያል።
ይሄን ቁም ሳጥን የውጭ ቁም ሳጥን ነው። ባለ 3 piece ነው። 10,000 ብር ነው እኔ የገዛሁት። እዚህ ጋር ደግሞ አልጋ የ10,000 ብር አልጋ። አልጋውን በጣም ቆንጆ እና comfort የሚሰጥ አልጋ ነው። በነገራችን ላይ ይቺ የኔ dorm ነች። ፏ ብልጭ ያለች ናት። ቆንጆ ነች። ጅብሰም ነች። ኮርኒሷን ፕላስቲክ ነች። ያው ማታ ማታ ብቻ ምተኛባት ማለት ነው። ጠባብ ጠባብ ሱሪዎችን እንትን ይበል ይታጠፍ ይታጠፍ እዛው ይሄድ።
እኔን አትፈልጊም። ይሄን ለምን ትይዋለሽ? እንደዛ ነው እንጂ።
ይሄን በሙሉ ማዘጋጀት አለብን እኛ። በነገራችን ላይ እኛ ክልል ላይ አሁን ኢንተርኔት ጠፍቷል። ኢንተርኔት ጠፍቷል። ቪዲዮ ሌላ ጊዜ upload ይሆናል በሚለው ነው እየሰራሁት ያለሁት እንጂ ቀጥታ ስርጭት ነበረ ለእኔ የሚገላግለኝ።
እነዛን ጫማ የአንድ ቀን ሳትለብሳቸው
ይሄን ጫማ ግን የሰው ጫማ ምን አለ ብትሰጡ። ይሄ ማነው ወረቀት?
የማን ጫማ? የቱ ነው?
ይሄ የኔ የአረብ ሀገር መረጃ ነው። በነገራችን ላይ የ medical የሕክምና ወረቀት anyway ለያዘው።
የቱ ነው የሰው ጫማ?
ለማንኛውም ያዙ ይቀመጥ።
የቱን ጫማ? የሰው ጫማ
ይሄ ያለ ቢጫማ አይደለም።
ሲመጣ ይግባል።
የእነዚህ ጫማ ገመዶች እሳ የዚህም ራልሶ
ጫማውን ትይዋለሽ። የእሱ ገመድ እኮ አለ። ሀኔ ሆኖ እኮ ይሄን አንዱ ጠፍቶ እስከዛ አንቺ ስትፈልጊ ደግሞ ትወስጂዋለሽ።
እስከዛ ስትፈልጊ ትወስጃለሽ። እነዚህ ጫማዎች የክረምት የሚለበሱ ናቸው። አሁን በደንብ አድርጌ አሳጥባቸውና አስቀምጣቸዋለሁ።
ይሄን ግን አስቀምጪው አሁን
ሲጀምር አሁንማ አላስቀምጠው እዚሁ ዞሮ ዞሮ ይቻለሽ፣ ግን ለብሻት አላውቅም።
ሰፍታል
እዚህ ሰፊ ስለሆነ፣ እዚህ ላይ ሰፊ ስለሆነ እኔ ደግሞ እንግዲህ እንትን ጠባብ ናት።
ሳባ አንቺ ሳባ
ለክተሽ ማገዤ ነበር።
በይፍኝ እሳት እኮ ነው
እኛ ስንመጣስ አዎ
እንጂ
ኢትዮጵያ።
ኢትዮጵያ ሀገሬ።
የሚቀርም እኮ አለ እዚህ ውስጥ ልብስ ሲጀመር። ብቻ ግን አሁን እንጂ ወደዛ ውሰጂውና እንትን ይላል
አሁን ለምሳሌ ባል ልብስ ይሄዳል።
የጎንደሬ እና
አይ
ምን?
ይሄንን አውጥቼ አውጥቼ እዛ ብዘረግፈው ነው የሚሻለው። እስኪ አንዴ
ቀስ እንዳይመታሽ።
ሻንጣውን ወደዛ ቢሆን እንጂ መሰለኝ።
እሱ ምንድን ነው?
ይሄ ሀዋ ይባላል በአረብ ሀገር እንግዲህ።
ቀለም መቅቢያ ነው።
አይደለም ማድረቂያ፣
የፀጉር ቀለም መቀቢያ መስሎኝ እኮ ነው።
የፀጉር ማድረቂያ።
እንቺ
አንድ ቀንማ
እንቺ የአረብ ሀገር መታወቂያ ናት የኔ።
ታምራለች።
ታምራለች። ሲሲ
በነገራችን ላይ በዚሁ አጋጣሚ ሳልናገር የማላልፈው ነገር እኛ አልባሳትን ስንገዛ የምንለብሳቸው መሆን አለበት። የምንለብሳቸው ማለት እኛ እንለብሳቸዋለን ብለን ያሰብናቸውም ደግሞ የመልበስ ፍላጎት ያለንን አልባሳት ብንገዛ ብዬ አስባለሁ። ይህንን የምለው ብዙ የማይለበሱ ልብሶች ለብሻቸው የማላውቀው ነገር ግን የተገዙ ነገር ስላሉ ማለት ነው። ለመልበስ የሚያስጠሉኝ የማልወዳቸው ግን የገዛዋቸው እና ያው ኪሳራ ነው እና ያንን በምንገዛበት ሌላ ነገር ብንገዛ መልካም ነው። በተለይ ይሄ ብያ ምናምን የሚባል እንግዲህ እኛ ጋር ብያ ነው የምንላቸው አላውቅም። እንዲህ የዞሩ ልብስ ምናምን ነገር የሚሸጡ የሉም፣ የዞሩ ምናምን ነገር እና ከነሱ እኔ በፊት ነው ነገሩ በጣም fresh በነበርኩበት ሰዓት የዛን ጊዜ አንድ አመት ምናምን ከሆነ በኋላ ነበር ይሄን ስህተት የሰራሁት እንጂ እዛ በኋላ እንኳን አልተሸወድኩም። እዛ ገዝቼ አላውቅም። ተመልሼ ከሄድኩ በኋላ already የምፈልጋቸው ነገሮች ከሱቅ እና ለት የሚለብሳቸው ነገሮች ብቻ ነበር የምገዛው ማለት ነው። እና እንደዛ እንዳታደርጉ ጠይቃችኋለሁ። እናንተንም ለምን በጣም የማይለበሱ ነገሮች አሉ ኢትዮጵያ ውስጥ መጥተው ሊለበሱ የማይችሉ ነገሮች። ኢትዮጵያ ውስጥ መጥታችሁ ማንኛውም የኢትዮጵያ ሕብረተሰብ እንደሚለብሰው አይነት አልባሳት እዚህ መግዛት ይሻላል ብዬ ነው የማስበው። እዛ ብዙ ነገሮች ከምናመጣ ብዬ አስባለሁ። እንደኔ እንደኔ ማለት ነው። ለምን መጥቶ ምንም ስለማይሰራ ካልተለበሰ። ባዛር መሄድ አይጠበቅበትም። ለምን ብትይ በጣም
አንተም ሳጦት ብርድ አለ፣ ጦት እኮ ብርድ አለ። ግን ይሄ አይሄድም፣ ይሄ አይሄድም፣
ሲጀመር አሁን ይሄ አልታጠብም፣ እሱ አይሄድም። ወደ እሱ እሱ ጋር እሱ ይሄዳል።
እሱ ይሄዳል።
አዎ ይሄ ይሄዳል።
ቶሎ ይለበሳል እኮ ይሄኛው እዚህ ላይ በጣም ሰፊ ነው።
ምኑ
እዚህ ላይ እንደዚህ ስለሚል ይሰራል እኮ
እና ሰፊ ነው እንጂ ብሩ ታዲያ
ነው እንጂ ይለበሳል።
ይሄን ቱታ እኔ ይችን ገዢልኝ ገዢልኝ እሪ አለች። ከዛ ኦንላይን ላይ ማለት ነው አሳይቻት። ከዛ ፎቶን ስልክላት በጣም ነው የሚያምረው ግዢልኝ ብላ ግን አንድ ቀን ለብሰው አታውቅም። አንድ ቀን ግን እኮ በጣም ነው የሚያምር።
ከተማ ይሄ እኮ ገጠር ነው። አንቺ ይሄ እኮ ገጠር ነው። ለፀጉሯ ግን ፀጉሯ ቡጣ ቡጣ ስለሚያይ እኮ ነው።
አንጓችዬ
አፍጦ አፍጦ ሰው ብዬሽ ምን አገባሽ ታዲያ? አንቺ ለሰው ነው የምትኖሪ። አንቺ ይሄ ቀሚስ የኔ ነው ያንቺ ነው?
ምን ይታወቃል? እኔ ቁጥሩ ይሄዳል እንዴ?
ቁጥር አለው አይደለ? እዚህ ላይ እና ለምን ይሄድም?
ሳይው ሌላ ቀን አልታጠበም፣ አልታጠበም ነው እንጂ
ኧረ እሱ ያልሄደ ማን ይሄዳል?
እሱ ያለው
ታዲያ እዛ ታጥቦት
ታዲያ ይለቅለቅ ነው የሚያጽ
ይሄንን እንትን መሆኑን check አድርጌ ይሄ ደግሞ እኮ
የውሳባ
ቸክ አድርጊ። ሁሉም ይሄድ እንዴት check አድርጊ ስትይ
ልንወስደው ነው። ይሄንን
አንተ ሁላ ግን የውሳባ ለሰው ስታዘዥ ማለት ከሁሉም የመሰረት ነው ሰፊ በመሰረት ሞድ ነው የምታዥው።
የቤቱ ላይ ይሄድ check አድርጊ።
እንትን
ኧረ እንደ ፍላጎት ጠባቡን ይፈልጉ እኮ አለ እንደውም
አንቺም
ሲጀመር እናንተ እንደ size ኣችሁ እኔ እኮ ጠይቃችኋለሁ።
አዎ
ቀጭን
አዎ
ጠባብ
ናችሁ ወፍራም ናችሁ ብዬ እኮ እንትን እላለሁ።
ከሁሉም የመሰረት ነው ሰፊ።
Free size ነዋ። ያ እኮ እንደ ፍላጎት ነው።
ሲኮ ሳታስበው እኔ ጊዜው
አዎ የእንትኑ የምላሹ ባይሆን አይገዝልኝም ነበር።
ስማት ያለውን ትገዣለሽ። ምን ትሆኚ እዚህ
እኔ እኮ ያልኩሽ እንጂ ቀሚስ መቼ ልለብስ ነው የሚሉሽ። የግድ ሌላ ልብስ ብትገዢበት ሶስት ልብስ ይገዛልሻል ነው። ይሄ እንቺማ ወደስ በይው የሚለበስ እንቺ ወደስ እዩ ይኖረዋል።
አይ ነጠላው ግን አላገኘሁትም። የዛ ነጠላ አላደረኩም። ሁሉንም መቀነቱን ብቻ ነው
እንቺ ወደስ በይው አንቺ አውጥተሽ ነበር አይደል?
መቀነቱ። ይሄ እዚህ መቀነት ቆይ ይሄንን አሁን ሁለት አድርጌያለሁ። እስከ መቀነቱ ነጠላውን ያለ አዎ
እስከ ሁለቱ ለሁለቱም ነገር የለውም። ደግሞ ነጠላ ነው
እንጂ ምርጥ እኔ በፊት ስለብሳት የነበረችው
ይሄ ሰርግ ሲጠራ ምለብሳት
ሰርግ ስጠራ
ሰርግ ከሌለስ
ሰርግ ከሌለስ
አሁን ልብሳው ጨረታ አልገባችም።
ይሄን ራሷ አዛ አስመጥታ ለሰው አታውቅም።
ራሷ እዛ ሲጀመር እኮ ይቺ የኔ ነበረች የራሴ።
እሷ እኮ
እንደማትለብሺው
እንዴት ብሎ ይግባ? አሁንማ
ኧረ ደግሞ አንዲት አለ አይደል?
ቀጭን ነበርሽ ግን እኮ መች
አ አዎ
አንዲት
አዎ ነጯ
ይሄ በሙሉ እንትን የሚል ነው
አዎ፣ እሱም ይሄድ ነው ይወዲህ ነው።
ሲጀምር ግን የሚመጣልኝ አይመስለኝም።
ይሄ ቲሸርት ምን ለብሾ ነው? ይሄ ቲሸርት አይገባም።
የምለብሰው ራሱን አልለብስም፣ ጥቁር ነው የምለብሰው።
በነገራችን ላይ እንደዚህ wire ያላቸው ቦያ mic ኦች በጥንቃቄ ማለት እንደዚህ ሳይጠላለፉ ምናምን ካልሆነ ከጊዜ በኋላ የዛን ያክል sound ኣቸው እየቀነሰ ነው የሚሄድ። በፊት በአዲስነታቸው ገንሳ ስንጠቀማቸው ድምጻቸው በጣም power አለው። አሁን ግን power እየቀዘቀዘ ነው የሚመጣ ማለት ነው። ምክንያቱም በስነ ስርዓት ማስቀመጥ ይኖርብናል። እኔ ሁለቱም አሁን ላይ ተበላሽቷል ሲጀመር ማለት ነው። መጀመሪያ ኦንላይን ላይ ነበር order ያደረግኩት፣ ከጆሊሲስ online shop ነበር order ያደረግኩት። ከዛ በኋላ ደግሞ ራሴ ኩዌት ገዛው ማለት ነው። ይሄ ትልቁ እንትን ኤሌክትሮኒክስ ቅርንጫፍ ማን ነበር የሚባል እንትን ዩሪካ شركة ውስጥ ማለት ነበር የገዛሁት ማለት ነው። ዩሪካ شركة ደግሞ በኩዌት አንደኛ የተባለ شركة ወይንም ደግሞ የኤሌክትሮኒክስ እቃ የሚይዙ ናቸው። የኩዌት ምርትም የተለያዩ የውጭ ምርቶችም እንትን የሚሉበት ነውና በጣም ቆንጆ ነበረ። ሆኖም ግን እንግዲህ አያያዝ ጉዳይ ነውና አሁን ላይ እየሰራልኝ አይደለም
ስንት ተዳው ነው።
ሄዷል ማለት ነው።
ኧረ ወንድ አይገባም።
ከላይ ካልገባ እንዴት ነው የሚሆነው?
አውጭ ጠይቋቸው አውጭሃለሁ።
በቃ በቃ
በቃ
የዚህን እንትን ፈልጌ እንትን ያዘን ያለም
ምን
ከእንትን ነው ከ TV stand የፀጉር መስሪያ።
እንዲያምር
አዎ
እንዳይሰብሩብሽ
ሲወረውሩት አፈር ቢሉ ነው።
በእጅሽ ነበር የምትሄጂው፣ በእጅሽ ነበር የምትሄጂው።
አዎ ለነገሩ እዛኛው ቦርሳ ውስጥ እናስገባዋለን።
ወይ መሀል ላይ አድርጊው፣
ይሻላል። አዎ መሀል ላይ
በጣም መሀል ላይ
አፍንጫ ማሳደጊያ ነው ይሄ። አፍንጫ ማሳደጊያ። ይሄ ደግሞ የህንድ እርድ ነው የፊት ማለት ነው። ይሄ የጥፍር ቀለም ማስለቀቂያ።
እጅስ የሚያዘፍራት ባትልም
ይሄ ደግሞ የሜካፕ ማስለቀቂያ። አዎ አንድ ያነችኛዋን ነው ሌላ ትቀመጥ። ለማንኛውም ታርጉ እስኪ እዚህ ውስጥ ምናምን ይሄም እኮ ማስቀመጫ ሌላ ጊዜ አምጥተን ከዚህ እናስቀምጠዋለን። እንግዲህ
ሌላ ቀን አምጥተን ስንመጣ
አዎ ስንመጣ እዚህ እናስቀምጠዋለን።
እንዲያውም ይቼ ነበር የምትሄድ
በነገራችን ላይ ከስራ ሁሉ የማልወደው የመጀመሪያው ሊጥ ማብካት ነው። እንጀራ ስጋግር ብውል ይሻለኛል ሊጥ ከማቦካ። እና ደግሞ እንደዚህ ልብስ ማጠፍ ያው ታውቃላችሁ አይደለም መዳም ቤት ስራ በሳምንት አንዴ ያው እነሱ ልብስ አንድ ልብስ ለመልበስ የሌላውን ልብስ ሁሉ ዘርግፈው ነው ከዛ በኋላ እንደገና አንድ ልብስ ያንን ለብሰው የሚሄዱ። እንደገና ያንን ልብስ የተዘረገፈውን ማን ነው የሚያስተካክለው? እኛ። በየጊዜው በተለይ የሆነ ፕሮግራም ካለባቸው መሬት ላይ ሁሉንም የቁም ሳጥን ልብስ መሬት ላይ ይዘረገፋል። ከዛ በኋላ የምትፈልገውን ለብሳ ትሄዳለች። ልጆቹም እንደዛው። ለልጆቹ ለነገሩ እንኳን ማት ስለምወርድባቸው እሪ ስለምንጨረጨርባቸው ይፈራሉ። ያው እንግዲህ ምን ታደርጉታላችሁ፣ ሴትየዋ ብቻ ነውና ብዙም አትመረርም። በእርግጥ እሷ ግን ያው አለ አይደለም ዝርግፍ ነው የሚያደርጉት። በቃ አንድ ልብስ ለመፈለግ የቁም ሳጥን ልብስ በሙሉ ወጥቶ ነው ከዛ በኋላ ያንን ለብሰው የሚሄዱና በጣም ነው የሚያስጠላ ጸባያቸው የነሱና በጣም አስቀያሚ የሆነ ጸባያቸው ይሄን ነው። በጣም የሚያስጠላኝና ሁሌም የሚያናድደኝ ጸባያቸው ቢኖር ልብስ ዘርግፈው እንዴ ደክሟቸዋል እኮ እነሱ ይሄን ስራ እየሰሩ 24 ሰዓት እየሰሩ የቁም ሳጥን ልብስ ምን ያክል ሰዓት ቆይቶ ለማጠፍ ምን ያክል ሰዓት እንደሚፈጅ መቼም ያውቃሉ። እኛ እንኳን ይችን አንድ ሻንጣ ልብስ እንኳን አውጥቶ ለማጠፍ እንኳን አስባችሁታል የፈጀሁትን ሰዓት አንድ ሰዓት ሙሉ ማለት ነው። ቆራርጮ ነው እንጂ ቪዲዮውን እንዳይረዝም አንድ ሰዓት ሙሉ ማለት ነው። እና እነሱ ግን ምንም አያስቡም።
እንደዚህ በርበሬና ሽሮ
በዚህ ሞላ አይገርም ልብሳችን እና ይህንን ይመስላል።
መሰረት እንደዚህ ታደርጉት ሽሮና በርበሬውን
አረብ ሀገር መሄድ አልመስልም። ጉዞ ወደ አረብ ሀገር በቃ ቻው።
እናታናበቀዋል።
እንግዲህ አረብ ሀገር ልሄድ ነው ተመልሶ። ቻው ቻው። አዎ ልሄድ ነው አረብ ሀገር። እንግዲህ እንዲሁ ቢጃማ ለብሼ ነው የምሄድ የኢትዮጵያን ባህል ለማስተዋወቅ።
አዎ
አዎ የኢትዮጵያን ባህል ለማስተዋወቅ።
ያያል
አዎ እስኪ አድርጊልኝ ያየኝ እንደዚህ እንደዚህ። እንኳን ደህና መጣሽ፣ እንኳን ደህና መጣሽ፣ እንኳን ደህና መጣሽ፣
እንኳን ደህና አልሽ ነው እንጂ
እንኳን ደህና አልሽ ይባላል።
እንኳን ደህና አልሽ፣ እንኳን ደህና አልሽ። አይ ትወረዱኝ ያስባችኋል ማለት ነው።
እናት
እንኳን ደህና መጣሽ ስትመጭ ነው ብዬ ነው።
አንተ እኮ ስታስደስታት አትናገር። ምንድን ነው የምትለው?
ለማዘር ይሄን ዕቃ ሰጥቻታለሁ በያቸው።
እንዴት ነው?
ለእናቴ ይሄን ዕቃ ሰጥቻታለሁ ስጦታ በያቸው።
አዎ በነገራችን ላይ ለእሷ ሰጠኋት የሆነ ዕቃ 5500 ብር።
አሳየኝ 1000።
አይ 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 እንዲህ ያለ ልጅም አለ፣ እንዲህ ያለ ልጅም አለ። እኔ በቃ ልሄድ ነው ወደ አረብ ሀገር። እንደው እስኪ መጀመሪያ ፎቶ ልነሳ ብዬ ነው። ምርጥ ፎቶ
እውነት ነው የሚመስላችሁ እኮ።
እንደዚህ
በቃ ቻው። አላማረብኝም። ብቻ በቤቱ ውበት አልሰጠችኝም። ቆራሌው የአረብ ሀገር ስንሄድ
ማነው?
አረብ ሀገር ስንሄድ ስንለይ ቤተሰቦቻችን ማለት ነው።
አታለቅስም። አውቃ ነው እንጂ እኮ ዛብ አታለቅስም። አውቃ ነው እንጂ እኮ ዛብ አታለቅስም።
አታለቅስም እያለ እኔ ሰው ፊት ማልቀስ አልወድም።
እንግዲህ እዚህ
እኔ እንኳን ሰው ስታለቅስ አልወድም።
ከቤተሰብ ፊት ማልቀስ አልወድም። ብቻዬን ስሆን ነው የማለቅሰው።
እኛ ምን
አሻራ ነው ብቻዬን ነው የማለቅሰው። በነገራችን ላይ ሙሉ የ kitchen ዕቃ ዛሬ ያሳየኋችሁን ይሄንን ሙሉ ሙሉ በሙሉ ያለበትን ለእናቴ ስጭኝ አለችኝ። አንዱ ሰጧት 5500 ብር ሰጥቼ ያለምንም ነገር ያለምንም ቀብድ ይኸውልሽ ሰጠኋት አልኳት። ግን እኮ የእኛ ዕቃ ነው መሰረት ይሄ
ዞሮ ዞሮ አንድ ነው ብያለሁ።
ኧረ የእናንተ ታስሯል በማዳበሪያ።
አንድ ነው። ኧረ የእኛማ የታሰረው ነው። ይሄ እኮ አጉፌው የሚቀመጠው ነው አብሮ።
የታሰረው ነው። አዎ ይሄ የእናቴ ፈልገዋለሁ ስትለና ሙሉውን ዕቃ አንድ ቀረ ሰጠናት። አሁን አንድ የሚቀመጥ ዕቃ አለ ማለት ነው።
እሱን አስቀምጩ፣ ያን ተቀምጦ
ለእሷ ያልሆነ እንግዲህ ለእሷ ያልሆነ ብለን ሰጠናት ማለት ነው። በነገራችን ላይ ጫማ ትርፍ ጫማ ያለ አይመስለኝም። ዞሮ ዞሮ
ኧረ ያም ሆነ ያም ሆነ ቆንጆ ቤት ይዘሽ እንጂ ይሄ ሁሉ ያረካኝ እዳ
ይሄንንም እያዞረ ዞሮ አንቺም ለብሽ ነው። ስለዚህ ጫማ ብቻ ነው ያለሽ። እስኪ እንትን
ቆይ
አንድ ደግሞ አንዱማ ገብቷል እኮ ታዩ።
አመስዶን በሉ። እናመሰግናለን። ይሄንን ይመስላል ምናምን ነገር ሸነጥ ካረገኝም ሂጂ ሂጂ ካላችሁኝም በዛው ልነካው እችላለሁ። አረብ ሀገር አይታወቅም። እኔ እኮ ችግር ያለብኝ በዛው ልሄድ እችላለሁ፣ አይታወቅም።
ይቅር ይበልሽ።
ኧረ እያለኝ እናቴ አትታመንም እኮ እያለኝ ነው።
አንቺ እንጂ ምጣድ አለው ወይ ኤሌክትሪክ ምጣድ አለው።
ኧረ እኔ እንጃ አላወኩም
ይህን ስታወሪ አታፍሪም?
አላወኩም።
ራሱን
የሌሎቻችሁ ምርጥ ሰው ይሆንላችሁ፣ አከራዮቻችሁ ምርጥ ሰው ይሆንላችሁ። ምርጥ ሰው ምርጥ ከሆነ በየወሩ ቡና አንዳንድ ኪሎ ቡና አንዳንድ ጀባ ነው የምላት፣ ጀባ ነው የምላት በየወሩ ማለት ነው። እንወዳችኋለን፣ እናመሰግናለን። በጣም ደክሞኛል በነገራችን ላይ። ቻው፣ ደህና ዋሉ።